ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ሁሉ ሰላሙን ያብዛላችሁ። የዛሬው ፕሮግራማችን ምንድን ነው? ወይዘሮ መሲ?
ጥያቄ የምንመልስበት ጊዜ ነው።
አዎ፣ ከሳምንት በፊት ከ4 ቀን ከ5 ቀን በፊት ይመስለኛል የተለያዩ ጥያቄዎች ጠይቃችሁን ነበርና ያው ብዙ ጥያቄ ስለመጣብን already ዋና ዋና የተባሉን፣ ምክንያቱም አብዛኛዎቹ ጥያቄ የተጠየቁ ከአሁን በፊት የተጠየቁ ናቸው፣ ከአሁን በፊት የመለስናቸው ናቸው። ግን አዳዲስ የተጠየቁ ጥያቄዎች አሉ። ለነዛ ጥያቄዎቻችን ደግሞ መልስ የምንሰጥበት ጊዜ ነው ማለት ነው። በመጀመሪያ ግን subscribe ያላደረጋችን ካላችሁ subscribe በማድረግ እንዲሁም like ኡን በመጫን ቤተሰብ መሆን ትችላላችሁ። በየጊዜው የምንለቃቸው ቪዲዮዎች ደግሞ ቶሎ ቶሎ እንዲደርሳችሁ የደወል ምልክቷንም አንዴ መጫን እንዳትረሱ ማለት ነው። መጫን።
መጫን።
Okay፣ እንዴት ነው የሚከፈተው? Okay፣ ከመጀመሪያው ጥያቄ ነው የምንጀምረው። ከመጀመሪያው እንጀምር። ከዚህ መሲ፣ ያረገዝሽው አጋጣሚ ወይስ መውለድ ፈልገሽ አስበሽበት ከወለድሽስ በኋላ ወደ ሀገር ልትልኪው ወይስ እዚህ ነው የሚያድገው? በተረፈ በጣም ታምራላችሁ። እመብርሃን ከአንቺ ጋር ትሁን ይላል።
አሜን። ያው እንግዲህ እኔ ነው መልሳ።
አዎ፣ ግድ ነው።
እኔ መውለድ እፈልግ ነበር ድሮም፣ በወልድ ደስ ይለኛል። ግን ያው አንዳንድ ነገሮች እስከሚመቻቹ ድረስ ነበር የምጠብቀው። ግን ያው እንደ አጋጣሚ አለውና እግዚአብሔር ሰጠኝ፣ ተቀበልኩት።
አዎ፣ ስለዚህ ያው መጣ፣ እግዚአብሔር ሰጠን፣ ተቀበልን።
አዎ።
ከዛ በኋላ ደግሞ ወደ ሀገር ትልኪዋለሽ ወይስ እዚሁ የሚለው እኔ ነኝ የምመልሰው። እዚህ ነው የሚያድገው፣ እዚህ ነው የሚያድገው። ወደ ሀገር አልከው፣ እዚህ ነው የማስተምረው፣ እዚህ ነው በቃ እንደ አባቱ ከአባቱ ጋር ሆኖ ምናምን ነገር። Okay፣ ሁለተኛ ጥያቄ፣ እኔ እናቴ ናፋቂ ነኝ ብዙ ብዙ የሚል ስም። ሰላማችሁ ይብዛልኝ ምርጦቼ። መስዬ ውብ ሀበሻዊ በማርገዝሽ ደስ ብሎኛል። እማምላክ በሰላም ሁለት አርግሽ። ጥያቄ፣ የልጃችሁን ስም አወጣችሁ? መልሽ።
ተወያይተንበታል።
አዎ፣ ተወያይተንበታል።
ግን እንትን አላደረግነውም ገና፣ ስሞች አሉ።
አዎ፣ ግን እንዲያውም አለ ምን ነበር እዚህ ላይ አለ እንዲያውም እኔ መርጫ አለው።
አንደኛ ሮቤል ነው ያለው።
እኔ መርጫ አለው።
ጎዶልያስ ነው።
ጎዶልያስ። በነገራችን ላይ ሁላቸውም ያው ኔትወርክ የለም ሞባይልሽ።
አለ ጠፋ።
ሁላቸውም የልጃችን ስም
አሁን ደግሞ ዘመነ ዮሐንስ ነው።
አዎ።
ዮሐንስ ብንለውም ሶስት ስሞች አሉ። ከዛ እጣ እናወጣለን።
ዘመነ ዮሐንስ ነው እንዲያውም።
አዎ፣ አሁን ዘመነ ዮሐንስ ነው። ዘመነ ዮሐንስም ነው የሚወለደው። ሁለት ስሞች መርጦ ነበረ። ዮሐንስን እንጨምርና
Okay። ያም ሆነ ያ ዝሮ ዝሮ የልጃችን ስም ከመጽሐፍ ቅዱስ የሚወጣ ስም ነው።
የመጽሐፍ ቅዱስ ስም ነው የሚወጣው፣ ግን የትኛው እንደሆነ ገና አልወሰንበትም።
ውሳኔ አልተወሰነበትም፣ ግን ስንነጋገርበት ቆይተናል። እንዲያውም ስም እንምረጥ ምናምን ያለችኝ እሷ ናትና ከዛ ከመጽሐፍ ቅዱስ ብንመርጥለት ስም በሃይማኖት የሆነ ጥሩ የሆነ ስም ምናምን ብለን ተነጋገርን። ከዛ አንደኛ ሮቤል ብያለሁ እኔ። Okay፣ ሶስተኛ ጥያቄ ሚላ ሙሐመድ ይላል እዚህ ላይ እንደምታዩት። ሰላም ለእናንተ፣ የእኔ ጥያቄ ልጃችን ወንድ ከሆነ ማን አላችሁት? ወይም ሴት ከሆነች ስማችሁን ንገሩኝ። ሃሃ በተረፈ ወዳችኋለሁ። ያው አሁን እንደተናገርነው ነው፣ አሁን የተመለሰ ነው። Okay፣ እናቴ ህይወቴ አባቴ ኩራቴ የሚለው ስም ደግሞ እሺ፣ በመጀመሪያ በጣም ነው የምወዳችሁ፣ እግዚአብሔር ፍቅሩን ያብዛላችሁ። የሚያስደነግጥ prank አታድርጋት፣ ምክንያቱም ጥሩ አይደለም። አሁን ደግሞ እየገፋች ነው። በተረፈ መስዬ ስታረግዢ የምታሳያቸውን ጸባይ ንገርኝ፣ እኔም ሀገሬ ሄጄ ላረግዝ ነው።
ለባሌ እንድነግረው ማለት እናስቸግራለን ወይስ ምን አይነት ጸባይ አሳይተች? ታዲያ እኔን ነዋ መጠየቅ ያለብኝ፣ እሷን ሳይሆን መጠየቅ ያለብሽ እኔን ነው። ይሄን ጥያቄ መመለስ ያለብኝ I think እንደዛ ነው ብዬ ገምታለሁ። ወይም ደግሞ መልሽ፣ ችግር የለም መልሽላት።
ጸባይሽ እንግዲህ ይቀያየርብሻል። የምግብ ፍላጎት ይቀያየራል። እንደዚህ ያምሻል። ጸባይሽ ደግሞ በጣም የሚቀየርም፣ ሁሉ ሰው አንድ አይደለም ሲያረግዝ ማለት ነው። ሁሉም ልዩነት አለው። ጸባዩ የሚቀየርም አለ፣ ማይቀየርም አለ። ምግብ የሚያስጠላውም ማያስጠላውም።
እኔ ልንገርሽ እውነታውን፣ ስትጨቃጨቅ ነበር፣ ስትነጫነጭ ነበር። በቃ የሌለ ያለ ወትሮዋ ጸባይ አመጣች ምናምን ነገር በቃ ኧረ ምንም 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 ምን ብዬ ልንገርሽ፣ ግን ያው እንደዚህ ይበሳጫሉ ምናምን የሚለው ነገር ስሰማ ስለነበር already መጀመሪያ አካባቢ ላይ በጣም እንትን እያልኩ ነበር፣ አልቻልኩትም ነበር። ከዛ እያልኩ እያልኩ ግን እየለመድኩ ሄድኩኝ ማለት ነው። Okay፣ የማርያም ዮዲ የሚለው ስም ምርጦች፣ የእኔ ጥያቄ በጓደኝነትና ተጋብታችሁ አብራችሁ መኖር ከጀመራችሁ ስንት ዓመት ሆናችሁ? ምን ያህል ልጅ እንዲኖራችሁ ትመኛላችሁ? ስንት ወንድ ስንት ሴት? ይሄ ጥያቄ ከአሁን በፊትም መልሰነዋል። ነገር ግን ችግር የለውም። 6 ዓመት አካባቢ በፍቅር አብረን ኑረናል ማለት ነው። Okay፣ ከ6 ዓመት በኋላ ደግሞ ይኸው ልጃችን መጣ ማለት ነው።
ስንት ወንድ ስንት ሴት ትወልዳላችሁ የሚለው እንግዲህ የፈጣሪ ስጦታ ያመጣውን መቀበል ነው። ያኔ አንመርጥም። እግዚአብሔር
እኔ ግን ሴቶች 10 10 ሆነው ሴቶች አምስት ወንዶች አምስት ቢሆኑ በጣም ደስ ይለኛል። ከሰጥ ይስጠን፣ እንደዚህ ይስጠን፣ ምን ችግር አለው? በቃ።
ነው ምኞት ጥሩ ነው። የሰጠንን አይሼ እንቀበላለን።
Okay፣ ሰላም ሓዱሽ፣ ብጣዕሚ ኢኹም ደስ ትብሉ፣ እግዚኣብሔር ፍቅርኩም የብዝሓዮ። ጥያቄ ብኸመይ ተስማዕሚዕኹም? ኣነ ዝፈትዎ ኦሮሞ ፍቅረኛ ኣለኒ፣ ግን ኩሉ ግዜ ብዘርኢ እናተባኣስና፣ እዚስ ብኸመይ ኢኹም ትፈትሕዎ ንስኻትኩም? ዝሓወይ ልባም ኢኻ እሞ ሓሳብካ ኣካፍለኒ። ብዝተረፈ ሰላምኩም የብዝሓዮ፣ ውለዱ ክበዱ። መልሲ።
ኦሮሞ ፍቅረኛ አለኝ ግን በዘር
Okay፣ በአማርኛውን ልተርጉምላችሁ። በጣም ናችሁ ደስ የምትሉ፣ እግዚአብሔር ፍቅራችሁን ያብዛው። ጥያቄ እንዴት ተስማምታችሁ ትኖራላችሁ? እኔ የምወደው ኦሮሞ ፍቅረኛ አለኝ፣ ግን ሁልጊዜ በዘር እንጨቃጨቃለን፣ እንጣላለን። ይሄ እንዴት ፈታችሁ? እናንተ እንዴት ፈታችሁ ነው አብራችሁ የምትኖሩት? ለባም ሰው ነህና ሀሳብህን አካፍለኝ አለች። Okay፣ እኔና መሲ ይሄ ዘር ምናምን የሚባለው በነገራችን ላይ እኔ በጣም ነው የምጠላው። በህይወቴ ከምጠላው ነገር ዘረኝነት የሚባል ይሄ ብሔርተኝነት የሚባል ንግግር አልወደውም ማለት ነው። ሲቀጥል እኔ ኢትዮጵያዊ ነኝ፣ መሲ ኢትዮጵያዊ ናት። የአንድ ሀገር ልጆች ነን አይደለ እንዴ? ዘር ምናምን የሚባለው ከየት የመጣ ነው ነው? በመጀመሪያ ደረጃ እግዚአብሔር ዘራችሁ ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ ፈጥሮናል? ሲፈጥረን አልፈጠረንም። ምድር ላይ ከመጣን በኋላ ነው አይደል ዘር የሚባል የመጣው። ስለዚህ ዘረኝነት የሚባለው ነገር እኛ ሲጀመር እንደዚህ አይነት ነገር በቤታችን ገብቶ አያውቅም። እግዚአብሔር የተመሰገነ ይሁን። አንድም ቀን ማለት ነው እንደዚህ አይነት ነገር ሲጀመር
የምናምነው በአዳምና በሔዋን ዘር ብቻ ነው።
በቃ ሰው ነሽ፣ ሰው ናት፣ ሰው ነኝ፣ አለቀ። ይሄ ነው የሚያስማማን። ስለዚህ አንቺ ደግሞ ኦሮሞ ሆነ አማራ ሆነ ትግራይ ሆነ ስልጤ ሆነ ምን ሆነ ሰው ነሽ።
ስለ ዘር
አባቶቻችን ከአሁን በፊት እንደዛ ብለው ያውቃሉ እንዴ? ትግራይ ከአማራ፣ አማራው ከትግራይ፣ ትግራይ ከኦሮሞ፣ ኦሮሞ ከአማራ፣ ኦሮሞ ከትግራይ፣ የተለያየ ሁሉም ተዛምዷል፣ ሁሉም ተጋብቷል። ሁሉም ዘራችን የተወሳሰበ ነው። ከአንድ ዘር ብቻ አይደለም የመጣ ነው። ገባሽ? እና እህቴ ይሄን ነው የምልሽ። ሲጀመር ዘረኝነት የሚባል ነገር በቤትሽ በፍቅርሽ ማስገባት የለብሽም ማለት ነው።
ስለ ዘር አታውሩ።
Okay፣ ይህን ነው መልሴ። ጥያቄው በትግርኛ ነው። ዝሓፍተይ ማዕረ እዚ ናተይ መልሲ። I think ኣምሓርኛ ትኽእል ኢኺ ይግምት። ነገር ግን ዋላ ብትግርኛ ክምልሰልኺ በትግርኛ ልመልስላት፣ ምናልባት በትግርኛ ስለሆነ የጻፈችው ማለት ነው። ኣብ ገዛና ንሕና ኣብ ገዛና ዘረኝነት ምናምን ዝበሃል ነገር ኣትዩ ኣይፈልጥን ዋላ ሓደ መዓልቲ። ንሕና እውን ብዘረኝነት ገለታት ምናምን ዝበሃል ነገር ኣይንኣምነሉን ኢና። ንሳ ጓል ሰብ እያ፣ ኣነ ወዲ ሰብ እየ። ሰብ ሰብ ኢና። እግዚኣብሔር ክፈጥረና ከሎ ዘርእኹም ትግራዋይ ኢኻ፣ ኣምሓራይ ኢኻ፣ ኦሮሞ ኢኻ ኢሉ ኣይፈጠረናን ማለት እዩ። ሰብ ኢኹም ኢሉ ይፈጢሩና፣ ሰብ ገይሩ ፈጢሩና። Okay፣ ስለዚ ንሕና ኣብ ገዛና ኣትዩ ይፈልጥን ከምዚ ዓይነት ነገራት እውን ብስሩ ስሩ ኣይንሓስቦ እውን ማለት እዩ። ኣነ እውን ብሂወተይ ካብ ዝፀልኦ ነገር ዘረኝነት፣ እዚ ብሄርተኝነት ምናምን ዝበሃል ነገር ብጣዕሚ ብጣዕሚ እየ ዝፀልኦ ማለት እዩ። እና ዝሓፍተይ ማዕረይ እዚ ናተይ መልሲ። ስለዚ ኣብ ፍቕሪ ዘረኝነት ገለታት ክኣቲ የብሉን ማለት እዩ። ኦኬ፣ ነሲብ ቲዩብ። በነገራችን ላይ ነሲብ ቲዩብ ጓደኛዬ ነው። የዩቲዩብ ቻናሉም ይሄ ስክሪኑ ላይ የምታዩት ነው። የዩቲዩብ ቻናሉ link ደግሞ description ላይ አስቀምጥላችኋለሁ። Like፣ subscribe በማድረግ በጣም የተለያዩ ጥሩ ጥሩ የሆኑ ቪዲዮዎች እና አስተማሪ በጣም በጣም ፈታ ዘና የሚያደርጉ ቪዲዮዎች ታገኛላችሁ። ገብታችሁ subscribe አድርጉት። እጅግ በጣም በጣም የምወደው ጓደኛዬ ነው፣ በጣም ማለት ነው። ጥያቄው እስኪ ምንድን ነው የእሱ? የኔ ጥያቄ ለብሬክስ ነው። ብሬክስ ሰው ባለበት ቦታ ፈስህ መጥቶብህ ቀስ ብለህ ፈስህ ሳይሰማ ለመፍሳት ሞክረህ ታውቃለህ ወይ? አንተ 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 ሞክረህ ታውቃለህ መሰለኝ። Anyways በጣም ትገርማለህ። እኔ ሞክሬ አላውቅም በፍጹም በፍጹም ማለት ነው። እንደዛ አላደርግም። ግን በጣም በጣም የሚያስቅ ጥያቄ ነው። ፈስ መጥቶብህ ሰው ባለበት ቦታ ፈስህ መጥቶብህ ቀስ ብለህ ፈስህ ሳይሰማ ለመፍሳት ሞክረህ ታውቃለህ ወይ? ይሄ ፈሱን ለመፍሳት ብለህ እኮ ድምፅ ያለው ፈስም ሊወጣ ይችላል። ከዛ በኋላ መዋረድ ነው። ይሄ አላስበውም። Already ፈሴም ከመጣ ምንም ከመጣ ያው ሽንት ቤት ሄዶ ማናፈስ ነው። Okay፣ በጣም ነው ያሳቀኝ። በነገራችን ላይ በጣም በጣም ፈታ ያደረገኝ ጥያቄ ነው። ሪም የዜድ ልጅ፣ ሪም የዜድ ልጅ። እሺ ብሬና መስ፣ በቅድሚያ እንኳን በሰላም መጣችሁ፣ ሰላማችሁ ብዙ ይበል እያልኩ ጥያቄው ጠይቃለሁ። እንደው አላህ ያርገውና አንተና መሲ ተኮራርፋችሁ ብትጣሉ ሰው እስከሚያስታርቃችሁ ትጠብቃላችሁ ወይስ እርስ በራሳችሁ ትታርቃላችሁ? ማነውስ ቀድሞ ይቅርታ የሚጠይቀው? ጥፋተኛ እንዳትሉኝ፣ ጥፋተኛ ሁለተኛ ማለት። እኔና መሲ በፍቅር ላይ እያለን ለ6 ዓመታት ብዙ ጊዜ ተጣልተን እናውቃለን። እውነት ለመናገር ማለት ነው ተጣልተናል ብዙ ጊዜ ማለት ነው። ግን ተጣልተን ግን በፍጹም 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 አንድም ቀን አንድም ሰው አስገብተን አናውቅም። ቀድሞ መጀመሪያ ይቅርታ የሚጠይቀው እኔ ነኝ፣ ይቅርታ የምጠይቀው ቀድሜ ማለት ነው። ይሄ ነው በቃ መልሱ። የምትለው ካላት ትመልስ፣ መልሽ።
ይኸው ነው።
ይሄ ነው እውነታው፣ ይሄ ነው እንግዲህ ተጣልተን እናውቃለን። ግን በፍቅራችን መሀል ላይ በፍጹም ሰው አናስገባም፣ ሰው እንዲገባም አልፈልግም።
እኔም እጠይቃለሁ። ሰው አስገብተን አናውቅም።
ሲጀመር በሁለት ሰዎች መካከል ሌላ ሶስተኛ ወገን መግባት የለበትም በፍቅር ላይ ማለት ነው። ጥሩ አይደለም። ሰው ገባ ማለት ሰው ገባበት ማለት እሳት ይዞ ነው የሚገባው ሰው፣ ጥሩ አይደለም። ችግር ካለ በፍቅር መካከል
እንደዚህ ብዙ እንትን ጸብም ተጣልተን አናውቅም ማለት
አዎ just የሆነ አንድ ጊዜ ነው ምናምን ብቻ ኮራርፈን
ብንኮራረፍ ሳምንት 3 ቀን 4 ቀን።
አዎ ብቻ ትንሽ ነው አለ አይደለ። በቃ እኛ በፍቅራችን ላይ ሰው አስገብተን አናውቅም። በነገራችን ላይ ብዙ ጊዜ ለዚህ ለ6 ዓመታት ያክል በፍቅራችን ላይ አንድም ቀን ሰው አስገብተን አናውቅም። ሶስተኛ ወገን ምናምን የሚባል ነገር እኔ በፍጹም ሲጀምር በጣም ነው የምጠላው። ሐናን ሐናን፣ የኔ ጥያቄ የልጃችሁ ጥምቀት ትጠሩኝ አላችሁ ወይ? በደንብ ነው ግጥም አድርገን ነው የምንጠራሽ።
እንጠራሻለን። አብሽሪ ብቻ ሁላችሁንም እንጠራችኋለን።
በጤና ያቆይሽ የኔት። ሁላችሁም እንጠራችኋለን።
የምትመጡ ካለ ደስ ይለናል።
የመጣ ይመጣል፣ ያ የመጣ ይመጣል። በጣም ያው
ብቻ ጠርተናችሁ እንዳትቀሩ።
አዎ። የአርሴምዬ ልጅ፣ ልጃችሁ ሴት ከሆነች ለእኔ ወንድ ከሆነ ለባሌ ክርስትናውን ስጡኝ። ሴት ከሆነች በጣም ተቀድማችኋል። ከባህሬን፣ ከቤይሩት፣ ከተለያዩ ቦታዎች እንዲያውም ቀድሞ መሲ አረገዘች የሚለውን ነገር ሲሰሙ ሴት ከሆነች ለእኔ ብለው በጣም በጣም ብዙ የተሽቀዳደሙ ሰዎች አሉ። ሴት ከሆነች እንግዲህ ወስደዋል ማለት ነው።
ከቤሩት እንዴት ትንሽ
ወንድ ከሆነም ተጠይቄያለሁ እኔ ግን እናያለን። በሰላም ይወለድ።
ደግሞ ሴት አይደለችም ነው።
ወንድ ነው ግን ረስቸው ወንድ ነው። Okay የእሺ ወርቅ፣ እሺ ብር ይሄ ላንተ ነው። ከአሁን በፊት ጓደኛ ነበረክ? አዎ ነበረችኝ። ከመሲ በፊት ጓደኛ ነበረችኝ። Okay ብሬክስ፣ ዩቲዩብ ጀምረህ ሰውን መርዳት ወይም መተባበር ከጀመርክ ሉሉ ለሉ ለሉ ይላል። በነገራችን ላይ ይህንን ስም ብሬክስ፣ ዩቲዩብ ጀምረህ ሰውን መርዳት ወይም መተባበር ከጀመርክ በኋላ ምን ያህል ደስታ ይሰማል? በነገራችን ላይ እኔ ማካበድ ሳይሆን ሰውን መርዳት ሰውን እኔ ሰው ረድቻለሁ አልልም። በነገራችን ላይ ሰውን ረድቻለሁ ማለት የምችለው እኔ የሆነ በቃ ራሴ ትልቅ ነገር ያደረግኩት ነገር ካለ ነው። እና እኔ ምንም የረዳሁት ነገር አለ ብዬ አልገምትም። ግን አቅሜን የሚችለው ሰው የሰው ልጅ ፍጡር ስለሆንኩኝ አቅሜን የሚችለውን ሁሉ በፊቴ የሚያጋጥመኝን ነገር ሁሉ ነገም እኔ ምን እንደሚገጥመኝ ስለማላቅ በቃ መልካም ነገር አደርጋለሁ እንጂ እኔ እንጃ ብቻ። እና እንደዚህ አይነት ስራዎች መስራት እኔ አዲስ አይደለሁም። በነገራችን ላይ ዩቲዩብ ልክፈት እንጂ አዲስ አይደለም። ከ4 ዓመት በፊት ከ5 ዓመት ጀምሮ፣ 5 ዓመት አይሄድም ግን 4 ዓመት ይሆነዋል። እስከዛ ድረስ ስራ ነበር።
ዩቲዩብ ከመክፈቱ በፊት ፌስቡክ ላይ ይሰራ ነበር።
Yeah፣ በፌስቡክ ነው ግን በዩቲዩብ አልታወቅም። ሰዎች ናቸው ቪዲዮዎቼ በዩቲዩብ የሚያወርዱት። የዛን ጊዜ እንዲያው የምታስታውሱ ከሆናችሁ በጣም ብዙ ጊዜ የሆኑ ዱባይ ላይ ፀጉሯ የቆረጧት አሰሪዎቿ ምናምን፣ ግን 54,000 ባለፈው አሁን ከስንት ዓመት ይሆነዋል 54,000 ተከታታይ እያለው የፌስቡክ አካውንቴ ተዘጋብኝ ማለት ነው።
ግን የሆነ ይዘጋበታል አንዳንድ።
ከዛ በፊት ደግሞ 48,000 ነው 52,000 እንደዛ አካባቢ ደግሞ የፌስቡክ page ተዘጋብኝ እና ብዙ ጊዜ ይዘጋብኛል። ለዛ ነው። Anyways በዩቲዩብ እንድከፍት ሰዎች ናቸው የገፋፉኝ። ብሬክስ ለምን ዩቲዩብ አትከፍትም? አንተ በፌስቡክ ብዙ ነገሮችን ትለቃለህ፣ ነገር ግን የአንተ የለቀካቸው ቪዲዮዎች ሰዎች ዩቲዩብ ላይ አውርደው ሲጭኗቸው እናያለን ብዙ ጊዜ። ስለዚህ እግረ መንገድህን ለምን አንተ አትከፍትም? ቪዲዮዎችን ሰው ከሚጭናቸው ለምን ራስህን አትጭናቸው አሉኝ። ጫና ፈጠሩብኝ የተወሰኑ ጓደኞች። ከዛ ምን ችግር አለው ለምን አልከፍተውም ብዬ ጀመርኩት። ከዛ እያልን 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 በቃ በፍጹም አላሰብኩትም።
ያደግ
ሲጀመር እንደከፈትኩት ራሱ ትኩረት አልሰጠሁትም እና ከዛ እያልኩ እያልኩ ግን በቃ ጥሩ ስራ ሆነ። በጣም ደስ እያለኝ ነው። በጣም ጥሩ ደስታ እየፈጠረልኝ ነው። ምክንያቱም የተቸገሩ ሰዎች፣ የተጨነቁ ሰዎች፣ ሞት አፋፍ ላይ ሆነው የሚያለቅሱ ሰዎችን፣ የተጠፋፉ ሰዎችን ብዙ ጊዜ እስከ 13 ዓመታት የተጠፋፉ ቤተሰቦችን አስገኝቻለሁ።
የተጠፋፉ ሰዎች ብዙ ይገኛሉ።
በቃ ይሄ ይሄ ነው አላችሁም ዩቲዩብ ላይ እያያችሁት ነውና በጣም ደስ ይላል። Okay፣ ሶሊ ፍቅር ሰላማችሁ ይብዛ። መች ወደ ሀገራችሁ መግባት አሰባችሁ?
እንግዲህ እግዚአብሔር በፈቀደው።
እግዚአብሔር በፈቀደው። Okay፣ አሕመድ አደም ጥያቄውን አንብቤው ነበር፣ ግን በጣም ረዥም ጽሁፍ ነው። ከአሁን በፊትም ያንተ ጥያቄዎች ግማሾቹን መልሰናቸዋል፣ ግን እስኪ ያልተመለሱ ካሉ እያነበብን እንመልስልሃለን ማለት ነው። Question number 1 ይላል፣ ብሬክስ አንተ ከአሁን በፊት ማለቴ ከመሲ በፊት የፍቅረኛ ጓደኛ ነበረችህ? አዎ ብያለሁ፣ መልሼዋለሁ። ከነበረችስ እንዴት ተለያያችሁ? ይህ አይጠቅምህም፣ ምንም አያስፈልግም። የግድ ምክንያቱን መዘርዘር አይጠበቅብኝም ማለት ነው። ከሌለህ ስለምን አልነበረህም? ነበረኝ፣ መልሴ ነው። Question number 2 ይላል፣ መሲ አንቺስ ፍቅረኛ ጓደኛ ነበረሽ ወይ ከብሬክስ በፊት?
ነበረኝ።
ከነበረሽ እንዴት ተለያያችሁ ይላል።
ነበረኝ። ያው እንግዲህ የተለያየንበትን ምክንያት ደግሞ ማውጣት አልችልም።
Okay፣ ካልነበረሽስ ለምን አልነበረሽም ይላል። Already።
ያው ነበረኝ ብያለሁ።
Question number 3፣ ብሬክስ እድሜ ስንት ነው? 27 ነኝ። የተረገዘው ወንድ ልጅህን በሰላም ተወልዶ በሰላም ፈጣሪ ያሳድገው አሜን። ግን አንተ ወደፊት ልጁ ምን ቢሆን ትመኛለህ? ማለት ዶክተር፣ ፓይለት፣ is አሸባሪ፣ አልሸባብ፣ ጳጳስ ወዘተ። ምን አይነት ጥያቄ ነው ግን? Okay፣ ችግር የለውም። ማለቴ ዶክተር፣ ፓይለት፣ is አሸባሪ፣ አልሸባብ፣ ጳጳስ። ጳጳስ ቢሆን ደስ ይለኛል፣
ጳጳስ ይሆናል።
በሃይማኖት ደረጃ ማለት ነው። ከዛም ዶክተርም ቢሆን ደስ ይለኛል፣ ፓይለትም ቢሆን ደስ ይለኛል።
ዶክተርም ቆንጆ ነው።
ሁሉም አይደለም።
አሸባሪ
አልሸባብ የሚባል ነገር ከምድረ ገጽ ያጥፋልን።
አይሆንም።
Question number 4፣ መሲ እድሜ ስንት ነው? እውነቱን ተናገሪ ተናገሪ። ብሬክስን ትበልጨዋለሽ አይደል? ለነገሩ ይቺ ቃል እንደምታስከፋ ተስፋ አለኝ።
ምን ነካ?
ምክንያቱም ሴቶች ትልቅ ናችሁ ስትባሉ አትወዱም ይባላል። እውነት ነው እንዴ መስ ንገሪኝ ይላል።
እኔ እንጃ፣ እድሜ እናንትና አይደበቅም ይባላል። ግን ብዙዎች ሰው እንደዛ ነው የሚለው። ከብሬክስ ግን አልበልጥም እንዴ፣ ስታይኝ የምበልጥ መስላለሁ።
እድሜሽ ስንት ነው? እድሜሽ መልሻ። እድሜሽ ስንት ነው?
23 ወደ 24 ነኝ።
Okay፣ 24 በይው። 3 ወደ 24 አይባልም፣ 24 ነው already ከገባሽ ማለት ነው። በነገራችን ላይ በእድሜ አትበልጠኝም፣ እኔ ነኝ የምበልጣት። እኔ 27 ነኝ። ስለዚህ በ3 ዓመት በልጣታለሁ ማለት ነው። Okay። በተረፈ ሰላም ጤናና ፍቅር ይስጣችሁ። ዘወትር ተከታታያችሁ ነኝ። አሕመድ አደም ነኝ ከመዲና። Okay፣ شكرا كثير አሕመድ።
እናመሰግናለን።
እሺ ሌላ ጥያቄ ሃኒቾ፣ መጀመሪያ መስዬ አላህ በሰላም ይፈርጅሽ ውዴ። ግን ቪዲዮ ስትሰሩ ቢረዝምም እንኳ comment ኣችንን አንብቡ።
አሜን።
የኔ ጥያቄ አንድ፣ መሲ ስንት እህቶች ወንድሞች አሉሽ? ስንተኛ ልጅ ነሽ? ብሬክስም እንደዛው መልሺ።
እኔ ሶስት እህቶች አሉኝ፣ ስድስት ወንድሞች አሉኝ።
የእናትሽ ልጆች ማለት ነው።
የእናቴ ከአንድ እናት ከአንድ አባት የተወለድነው እህቴ አንዲት ናት። እናቴ ብቻ የምትወልዳት ደግሞ አንዲት አለች።
ስለዚህ ስንት እህት ስንት ወንድም አለ?
የአባት ሶስት ማለት ነው።
ሶስት እህት፣
ስድስት ወንድ።
ሶስት እህት ስድስት ወንድ በለው።
አዎ።
አንቺ ብዙ ሰው ነው ያለው፣ ብዙ ቤተሰብ ነው ያለው። Okay ለማንኛውም ስንተኛ ልጅ ነሽ የሚልም አለ።
እኔ ስምንተኛ።
ሰባተኛ ነው ስምንተኛ ነው ማለት ነው። ስምንተኛ ማለት ነው። Okay ብሬክስም እንደዛው አለችኝ። እኔ የመጀመሪያው ልጅ ነኝ፣ በክር ነኝ። በክር ነው አይደል የሚባለው? የመጀመሪያው ልጅ ነኝ። ሲቀጥል ስድስት ነን ያለ ነው ማለት ነው። ስድስት፣ ሶስት ወንድ አይደለም አራት ወንድ ሁለት ሴት ማለት ነው። ስለዚህ ስድስት ነን፣ ሁለት ሴት አራት ወንድ ማለት ነው። Okay ሁለት ብሬ መሲ የመጀመሪያ ናት ወይስ አንቺ የመጀመሪያው ነኝ ወይስ አትዋሺ? አይደለም፣ እኔ መጀመሪያ አይደለችም።
ላይ መልሰናል እኮ።
መልሰናል። ያው ይሄ አያስፈልግም። ሶስት ምን ማድረግ ያስደስታችኋል? የምትወዱትን ምግብ ከእንጀራ ውጭ። ከአሁን በፊት መልሰነዋል። ይሄ እጹብ ድንቅ ደሳለኝ የሚል ስም የእኔ ምርጦች እንዴት ናችሁልኝ? ስወዳችሁ ከልቤ ነው። ብሬ ለአንተ ጥያቄ አለ። መጀመሪያ መስዬን አቅፈህ ሳምልኝ። ይኸው ሳምኩልሽ። Okay ሲቀጥል ምግብ ስበላ ለምንድን ነው ምግብ ስትበላ ይመስለኛል ለምንድን ነው የማስጸልየውና የማታማትበው? ሲቀጥል ለምንድን ነው አንድ ቀን እንኳን የማታጎርሳት ለመሲ? አንቺ የኛ ቤተሰብ ነሽ እንዴ? ማለቴ ሁልጊዜም እዚህ ቤት አለሽ? ሁሌ አይደለም ጥያቄው ነው እንግዲህ መስዬ። ከዛ ምግብ ስትበላ ለምንድን ነው የማስጸልየውና የማታማትበው? ስለዚህ ያው እኔ አማጽናለሁ፣ እግዚአብሔር የተመሰገነ ይሁን፣ ጸልያለሁ፣ አማትባለሁ፣ ጸልያለሁ።
በስመ አብ ሳይል እኮ አይበላም።
በስመ አብ ሳልል አልበላም በፍጹም ማለት ነው። ግን ሁልጊዜ ያው maybe አንድ ሁለት ቪዲዮ ላይ አንድ ቪዲዮ ላይ አይተሽ ሊሆን ይችላል። ቀስ ብዬ ነው እኔ በስመ አብ የምለው ሲጀምር ጮህ ብዬ አይደለም፣ ለዛ ይሆናል እንጂ። ሌላው ደግሞ ያው ሁልጊዜ እኛ ቤተሰብ እኛ እዚህ ቤት ስላለሽ ግድ ነው።
ማንኛውም ሰው በስመ አብ ሳይል አይበላም።
ይሄ ሰይጣን እኮ ነው የሚገባው። በስመ አብ ወይም ብስሚላ ሳትል ከበላችሁ ያው አብሮ ነው የሚበላው ነው የሚባለው። Okay ለመሲ አንድ ቀንም እንኳን የማታጎርሳት ለመሲ ጉርሻ ለምን አትወድም? ይሄ ትክክለኛ ጥያቄ ነው። እኔ ጉርሻ አልወድም እና አልወድም ነው ጉርሻ።
ጉርስ አይወድም፣ ግን ያጎርሰኛል። ሁሌ ባይሆንም
እኔ ለራሴ የሚያጎርሰኝ ሰው አልወድም።
ያጎርሰኛል። የሚያጎርሰው ግን አይወድም። ግን በግድ ካልኩት ይጎርሳል።
አዎ ሃኒ ነኝ ወልየዋ ቀበጥ። በመጀመሪያ ሰላማችሁ ይብዛ። እኔ የምጠይቃችሁ መሲ በልጅነትሽ ምን አይነት ልጅ ነበርሽ? በማንኛውም ነገር ረጋ ያልሽ ወይስ ረባሽ? ብሬክስ አንተ ደግሞ ይሄ ደግነት መስን ካገባህ የመጣ ነው ወይስ ከልጅነት ጀምሮ አብሮህ ያደገ ነው? አመሰግናለሁ። መልካም ቆይታ።
እኔ ከልጅነቴ ጀምሮ እንደዚሁ ነው ጸባዬ፣ የተለየ ነገር የለኝም።
Okay ወደ እኔ ስንሄድ ይህን መልካምነት ምናምን ይላል። እኔ ሕፃን እያለሁ በጣም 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 አደገኛ ረባሽ እንደነበርኩ ይነገርልኛል። በጣም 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 ማለት ነው። በጣም ይወጣልኝ በጣም ረባሽ ነበርኩኝ። እስከ መርገም ስንቁ የሚባል ስም ራሱ ወጥቶልኝ ነበር ማለት ነው። በጣም ረባሽ ነበርኩኝ። ስደት ከጀመርኩ በኋላ ነው፣ በ17 እድሜ ነው ምናምን ነው ስደት የጀመርኩት። ስደት ከጀመርኩ ወደዚህ ነው እኔ የተስተካከልኩት እንጂ ሕፃን እያለሁ በጣም ረባሽ ነበርኩ፣ በጣም ማለት ነው። ስለዚህ ያው እኔ መልካም ነገር ማድረግ ያስደስተኛል በህይወቴ ማለት ነው። ከድሮም ጀምሮ ጥሩ ነገር ማድረግ ደስ ይለኛል። ሰዎችን ማስቀየም አልወድም። በቃ ጥሩ ነገር ብሰራ የሆነ ውስጤን ደስ ይለዋል። እና ያው ይሄ ነው መልሴ። መክያ አለባቸው እሺ፣ የእኔ ጥያቄ ለብሬክስ ነው። መሲ አማረኝ ብላህ ያደረግክላት ነገር ካለ እና ማድረግ የማትችለው አድርግልኝ ያለች ነገር ካለ፣ በተረፈ ፍቅራችሁ ይጨምርላችሁ። መስዬ ቆንጆ አይዞሽ፣ ፈጣሪ ከአንቺ ጋር ይሁን።
አሜን።
መሲ አማረኝ ብላ ያደረግክላት ነገር፣ አማረኝ ካለችኝ ያደርግላታለሁ። ቁም ነገር ግን ማለት ካለኝ ማለት ነው።
ገንፎ።
ገንፎማ ገንፍቼ ሰርቼልሻለሁ።
አድርጋል እኮ ያደረክላት ነገር ነው አለ።
አዎ በቃ ገንፎ በቀላሉ አማረኝ ብላኝ ገንፎ ሰርቼላት።
ብዙ ነገርም ብየዋለሁ፣ አምጥቷል።
እኔ ችግር የለውም፣ ወዲያ ነው የማመጣው። ለምን አላመጣም ብዬ አላቅም፣ አልችልም ብዬ አላቅም። በቃ ካለኝ አመጣለሁ። አይሻ በርባ፣ አይሻ በርባ፣ እስካሁን በሰው ሀገር ቆይታችሁ በፍቅራችሁ መካከል ያጋጠማችሁ አስደሳችና አበሳጭ ነገር አንዳንድ አጫውቱኝ። በፍቅር መሀል ላይ የሚያስደስትም የሚያበሳጭም ነገር ሊኖር ይችላል። ያም ሆነ ያ ግን ደስታውን ተደስተን የሚያበሳጨውን ተቋቁመን አልፈናል ማለት ነው። Okay፣ ሙላለም ቢሆን እኔ እከታተላችኋለሁ ሁልጊዜ ግን ጥሎብኝ comment መጻፍ አልወድም። እናም የመጀመሪያ ነው ጥያቄ ስጠይቅ እንዴት ኢትዮጵያ ሳትገቡ ለምን መውለድ አሰባችሁ? ያው በሰው ሀገር ላይ ይከብዳል በማለት ነው። እግዚአብሔር መልስልኝ፣ እግዚአብሔር ይጠብቃችሁ።
አሜን።
ያ ልጅ ማሳደግ በስደት ላይ
ይከብዳል።
ይከብዳል። ነገር ግን እግዚአብሔር ከሰጠን ደግሞ ልጆች የእግዚአብሔር ስጦታ ስለሆኑ አሜን ብሎ መቀበል ነው።
እግዚአብሔር ከሰጠ ደግሞ ሁሉንም ተቋቁሞ
ያ እኔ ልጄን ለማሳደግ ይከብደኛል ብዬ አልገምትም።
የሰጠን እግዚአብሔር ይመስገን ማለት ነው።
እንደሚከብድ አውቃለሁ፣ ግን አይከብደኝም። ማለት በቃ ማሳደግ እንግዲህ ከወለድክ በኋላ ምንድነው ከባድ ነው፣ ያው ግድ ነው። Okay፣ ዋናው ነገር በቤተሰብ መካከል ፍቅር ይኑር ነው። አባትና እናት መካከል ላይ ፍቅር ካለ ልጅ በስነ ስርዓት ያድጋል።
አላማ ካለ፣ ዋናው ፍቅር ካለ ምን ችግር አለው?
አዎ
ስትወልድ እኮ ሌላ ዓለም ውስጥ ነው።
እኮ።
ከዛ ያን ዓለም ደግሞ
Okay፣ Hi ብሬክስ and መሲ፣ ኢትዮጵያዊት ነኝ። ገብርኤል ወዳጅ። Hi ብሬክስ and መሲ፣ ጥያቄ ለብሬክስ፣ በልጅነት ጥፋት ስታጠፋ ምን ተብለህ ተሰድበህ ታውቃለህ? በፈጣሪስ ምን ያልተሰደብኩት ነገር አለ? እንደነገርኩሽ ነው ቅድም፣ በቃ የተረገምኩ ነበርኩ። በቃ ሰው እንደዛ ነው የሚለኝና ያልተሰደብኩ ስድብ የለም። ምን ተብለህ ተሰድበህ? ለመሲ በህይወትሽ ምን ማድረግ ያስደስትሻል? በተረፈ በጣም ነው የምወዳችሁ። ሰላማችሁ ይብዛ።
መልካም ለሰዎች መልካም ነገር ማድረግ ያስደስተኛል።
Okay፣ ዲና ያለው የሚለው ስም፣ በመጀመሪያ እግዚአብሔር ፍቅራችሁን ይጨምርላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። የኔ ጥያቄ በስደት ስትኖሩ ቤተሰቦቻችሁን በገንዘብ ትረዳላችሁ ወይ?
አሜን።
ግድ ነው።
ግድ ነው ቤተሰብ መርዳት።
ሰው ለምን ስደት ይኖራል? አንድም ቤተሰብ ለመኖር ነው፣
አንድም የምንሰደደው ለቤተሰብ ነው እኮ፣
አንድም ራሳችን ለመቀየር፣ አንድም ለቤተሰብ ነው።
አንድም ለቤተሰቦቻችን
ስለዚህ ግድ ነው፣ በደንብ ነው እንጂ።
ባለን አቅም እየረዳን ባለን አቅም ደግሞ ለራሳችን።
Okay፣ ሁለተኛ መሲ ባልሽ ምን ያህል ትወጂዋለሽ? አንተስ መሲ የኔ መብርሃን በሰላም ትገላገልሽ።
በቃ ይህን ያክል አይደለም፣ በጣም ነው የምወደው።
በጣም ነው የምትወጂኝ። እኔም በጣም ነው የምወዳት።
ይህን ያክል ነው የምወደው ብዬ እንትን ግምት አልሰጥም።
ያ ፍቅር መውደድ ምናምን
ለፍቅር ግምት የለውም።
ይህን ያክል ነው ተብሎ ለመግለጽ ስለሚከብድ እኔም እንደዛ ነኝ፣ ግን እወድሻለሁ።
ስለዚህ እኔም እወዳለሁ።
እስኪ ሳሚ አሰይ። ለማንኛውም ውድና የተከበራችሁ ተመልካቾቻችን ለነበረን ቆይታ እጅግ በጣም በጣም እናመሰግናለን። አብራችሁን ስለቆያችሁ እጅግ በጣም ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። በጣም እንግዲህ ለጠየቃችሁን ጥያቄዎች በስነ ስርዓት መልሰናል ብለን እንገምታለን። ቪዲዮውን እንግዲህ
ተከታተሉ፣ እዩት።
like
በቻለን አቅም መልሰናል
አዎ በምንችለው አቅም መልሰናል። ጥያቄዎቻችሁን እንዳትሰለቹ፣ ቪዲዮ እንዳይሰለቻችሁ የግድ ጥያቄያችሁን ለመመለስ ስለሆነ፣ በእርግጥ ረዘም ብለዋል ቪዲዮ፣ ግን ግድ መመለስ ስላለብን ነው።
ብለን ያው የእናንተ ጥያቄ እስከሆነ ድረስ መመለስ ግዴታችን ነው።
አዎ እና subscribe ያላደረጋችሁ subscribe አድርጉ።
Subscribe አድርጉ።
Like ኡን ማድረጉን እንዳትረሱ በፍጹም።
አዎ ያው like ግድ ነው።
Like ግድ ነው። Like ግድ ነው።
Like ያምረኛል።
Like ግድ ነው። Like ግድ ነው። Like ግድ ነው። Bye።